ማንቸስተር ዩናይትድ ፓትሪሰን ዶርጉን ለማስፈረም አሁንም ከፍተኛ የሆነ ጥረት እያደረጉ ይገኛሉ። ሌላኛው የሚሆነው አንቶኒን በውሰት ለቀዋል። ሌሎች የዝውውር መረጃዎች ይዘን ተመልሰን መጥተናል። ስለ አርሰናል የምነግራችኋለ። ቤንጃሚን ሴስኮ አሁንም መድፈኞቹ 67 ሚሊዮን ዩሮ የማቅረብ ፍላጎት አላቸው። ከቸልሲ ጋር ከፍተኛ የሆነ ድርድር ይፈልጋሉ። ቸልሲ ከራሱ ክለብ ከሆነው ከስትራስቡርግ ወይም በብሉኮ ግሩፕ ስር ካለው ስትራስቡርግ ተጫዋች ለማስፈረም almost ጨርሷል። ፋብሪዚዮ ሮማኖ እንደሚለን "Here we go" ብሏል፣ ፈርሟል። ይህ ተጫዋች። ስለ እነዚህና ስለተለያዩ መረጃዎች ስለ ሊቨርፑል የምነግራችኋሉ። ሊቨርፑል በክረምቱ የዝውውር መስኮት ጊትሰንን ይፈልጋል። መልማዮቹን ወደ ዶርትመንድ ልኳል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የጥሩ የዝውውር መስኮት የሚመለከቱ የዝውውር መረጃዎችን ልናደርሳችሁ ተመልሰን መጥተናል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ መረጃዎቻችንን በአርሰናል እንጀምር። ውድ አድማጮቻችን፣ አርሰናል እንግዲህ የማጥቃት ኃይሉ እንደተዳከመ በግልጽ ይታወቃል። ያንን ለማጠናከር እያሰቡ እንዳለና ከመጀመሪያዎቹ የሚሆኑት እንግዲህ ከማንቸስተር ዩናይትድ ጋር እየተፎካከሩ ይገኛሉ። በቪክተር ኦሲሜን ጉዳይ፣ በዮኮሬስም ጉዳይ እንደሚፎካከሩ ይታወቃል። አንድ እንግዲህ የመረጃዎቹን ከጣሊያን የሚወጡ መረጃዎች 63 ሚሊዮን ፓውንድ ማንቸስተር ዩናይትድ ጥያቄ አቅርቦ ውድቅ ተደርጎበታል የሚል ነው። ስለዚህ ተጫዋች እስከ 70 ሚሊዮን ፓውንድ ሊያወጣ ይችላል። አርሰናልም ማንቸስተር ዩናይትድም ይህንን ተጫዋች ይፈልጉታል። ቤንጃሚን ሴስኮን በሚመለከት ቸልሲዎች አሁንም አይናቸውን አላነሱም እዚህ ተጫዋች ላይ። በክረምቱም ጥረትን አድርገዋል። ሁለቱም ቡድኖች አሁንም ፉክክር ውስጥ ነው የሚገኙት። እስከ 70 ሚሊዮን ዩሮ ወይም ደግሞ 65 ሚሊዮን ፓውንድ ድረስ ሊያወጣ ይችላል። ቸልሲዎችም አርሰናልም ይህንን ድርድር እያደረጉ እንደሚገኙ በግልጽ ይታያል። ብራሂሚ ዲያዝ የመድፈኞቹ የዛሬው ዜና ሆኖ የተገኘው ደግሞ ብራሂሚ ዲያዝ ነው። የቡካዮ ሳካን ቦታ በሚገባ ይሸፍናል ብለው ያስባሉ። ይህ 25 ዓመቱ የሞሮካዊ የሪያል ማድሪድ የቀኝ መስመር ተጫዋች፣ ሪያል ማድሪድ ግን ይህንን ተጫዋች በቀላሉ ይለቀዋል ተብሎ አይታሰብም። እስከ 50 ሚሊዮን ፓውንድ ሊያወጣ ይችላል። ይህ ተጫዋች እንግዲህ እንደምታስታውሱት ነው፣ ማንቸስተር ሲቲ ታዳጊ ማዕከል እየወጣ ከዛ በኋላ ወደ ኤሲ ሚላን ሄዶ ድንቅ ብቃቱን ያሳየ፣ በሪያል ማድሪድ አምና ጥሩ ብቃቱን ያሳየ ተጫዋች ነው። ሊቨርፑል፣ ኤሲ ሚላን፣ አርሰናል የዚህ ተጫዋች ፈላጊ ናቸው። መዳረሻው የት ይሆናል? ጥያቄው ሰፊ ነው የሚሆነው፣ ምክንያቱም በሱ ቦታ ላይ አርዳ ጉለር አለ። ስለዚህ ይህ ተጫዋች ቡድኑን ለቆ የእድሜው ጥሩ እድሜው ላይ ስለሚገኝ በሌላ ቡድኖች ላይ መጫወት እንደሚፈልግ ለሪያል ማድሪድ ባለቤቶች ተናግሯል ይሉናል መረጃ ምንጮቻችን። ሌላኛው የሆነው በጣም አስገራሚው የማቲያስ ኩኛ ጉዳይ ነው። በአርሰናል ቤት ማቲያስ ኩኛ እንግዲህ እንደምታስታውሱት ዝውውሩ መጀመሪያ አካባቢ ከአርሰናል ጋር ስሙ ሲያዝ ለአርሰናል ሊፈርም ነው ብዙ መረጃዎች ሲወጡ ነበሩ። ነገር ግን በወልቭስ ቤት አዲስ የሚያቆየውን ኮንትራት ይፈርማል የሚል መረጃ ወጥቶ ነበር። ያ መረጃ ግን በሚገርም ሁኔታ አሁን ፋብሪዚዮ ሮማኖ ይዞት በወጣው መሰረት ተስማምቶ ነበር። ነገር ግን ከወልቭስ የተሻለ ክለብን መጫወት ይፈልጋል። ስለዚህ ዝውውሩ እስከሚጠናቀቅ ድረስ ኮንትራቱን አይፈርም። አርሰናል አሁንም የዚህ ተጫዋች ፈላጊ እንደሆኑ መረጃዎቹ ያሳያሉ። ይህንን ተጫዋች ለማስፈረም ግን አሁንም ድርድሮች እንደሚያስፈልጉና ወልቭስ minimum 50 ሚሊዮን ፓውንድ ይፈልጋል። ይህ ትንሽ አስቸጋሪ የሚሆን ይሆናል። ነገር ግን በዝውውር መስኮት አሁንም ተስፋ የሚያስቆርጡ አልተገኘም ለአርሰናልም ለወልቭስም። ሌላኛው የሚሆነው አርሰናል እና ሊቨርፑል የሚፎካከሩበት ሌላኛው ተጫዋች ሪያን ቸርኪ ከሊዮን ነው። ሪያን ቸርኪ እንግዲህ አሁንም ድርድሮችን ከሊዮን ጋርና በቃል ደረጃ ደግሞ ከሊዮን ጋር ስምምነት እንዳለው እና በ22.5 ሚሊዮን ዩሮ ይህንን ተጫዋች መልቀቅ እንደሚችል እና ያንን ተከትሎ ከጣሊያን፣ ከጀርመን፣ ከሌሎች ቡድኖችም ከሌሎች ሀገራትም ብዙ ቡድኖች እንደሚፈልጉት፣ አርሰናልና ሊቨርፑል ግን ከፕሪሚየር ሊጉ እንደሚፈልጉትና አርሰናል በተለይ ቡካዮ ሳካን ቦታ እንዲሸፍን ይፈልጋሉ። ነገር ግን ይህ ዝውውር ትንሽ የልጁ በወጥነት የሚያገለግል አይደለም። ስለዚህ አርሰናሎች ለሳካ ትክክለኛው ተተኪ ነው ብለው አያስቡም። በቀጥታ የዝውውር ዜናዎችን ወደ ማንቸስተር ዩናይትድ ቤት እናምራ። ማንቸስተር ዩናይትድ ቤት የሚለቁ ተጫዋቾች አሉ። የመጀመሪያ የሚሆነው አንቶኒ ሪያል ቤቲስ ቤት ገብቷል። አሁን ደርሷል። በውሰት ነው የሚሄደው። 50% ደሞዙን የሚከፍሉት ሪያል ቤቲሶች ናቸው። ከዛ ውጭ ዝውውሩ ቋሚ የሚሆንበት የዝውውር ዋጋም ምንም አይነት አልተካተተም። ይህ ተጫዋች እንግዲህ ትልቁ ለማንቸስተር ዩናይትድ የሚቀነሰው ተጫዋች ይሆናል። ማርከስ ራሽፎርድ አሁንም ቡድኑ ውስጥ የመልቀቅ እድል አለ። ነገር ግን አሁንም ኤሲ ሚላን ወደ ካይል ዋከር ነው የሚያዘነብሉት እንጂ ዶርትመንድም ባርሴሎናንም አሁንም እስከ መጨረሻው ጥረታቸውን እንደሚቀጥሉ የሚታወቅ ነው። ሌላኛው የሚሆነው እዚህ ዝውውሩ ላይ ሳንለቅ ማየት የሚጠበቅብን ጉዳይ ምንድን ነው ብትሉኝ የአሌሃንድሮ ጋርናቾ ጉዳይ ነው። አሁንም ማንቸስተር ዩናይትዶች ይህንን ሀሳባቸውን ዝግ አይደሉም በዚህ ተጫዋች ላይ። ነገር ግን ናፖሊ ከ40 እስከ 45 ሚሊዮን ፓውንድ ነው ያቀረበው። ቸልሲ ከታህሳስ ወር ጀምሮ ይህንን ተጫዋች እንዳነጋገረው እና ነገር ግን ቸልሲ በዚህ ዝውውር ጉዳይ ጋር በተያያዘ ተጫዋቾችን ጨምሮ መላክ ማንቸስተር ዩናይትድ እንደሚፈልግ፣ ማንቸስተር ይህንን ለመስማት ፈቃደኞች አይደሉም። ማንቸስተር ዩናይትዶች ይህንን ተጫዋች የሚሸጡት ሌሎች ተጫዋቾችን ለማምጣት ነው። ፓትሪሰን ዶርጉ አንዱ ነው። አሁን ማንቸስተር ዩናይትድ ከተማ ውስጥ ይገኛል። ፋብሪዚዮ ሮማኖ እና ዴቪድ ኦርንስቴይን አረጋግጦታል። ለዶርጉ እስከ 25 ሚሊዮን ፓውንድ አለ። ነገር ግን ድርድሮቹ ይቀጥላሉ። ማንቸስተር ዩናይትድ ምናልባት በክረምቱ የዝውውር መስኮት ዋጋዎችን ሊስማማ ይችላል። በውሰት አምጥቶ ዝውውሩን ደግሞ በግዴታ ቋሚ የሚያደርግ መብትን ተካቶ ማለት ነው አድማጮቻችን። ስለዚህ የፓትሪሰን ዶርጉን ዝውውር በጥንቃቄ ማንቸስተር ዩናይትዶች እየመሩት እንዳለ የሚታወስ ነው። ይህንን ዝውውር በፍጥነት ማጠናቀቅና ከዛ ደግሞ የማጥቃት አቅማቸውን ማጠናከር ይፈልጋሉ። ሩበን አሞሪም ይህ ቡድን ይበቀዋል፣ በማንቸስተር ዩናይትድ ታሪክ አሳፋሪው ቡድን ነው በማለት ነው የገለጹት። ያንን ያሉበት ደግሞ ምን ለማለት ነው? ከ10 ጨዋታዎች በማንቸስተር ዩናይትድ በፕሪሚየር ሊጉ ሁለት ብቻ ነው ያሸነፈው በማለት ነው። ይህ ትክክል ናቸው። ቡድኑ መሻሻል ይጠበቅበታል። ስለዚህ ተጫዋቾች ላይ ዋጋ ማውጣት ማንቸስተር ዩናይትድ ይጠበቅበታል። አንዱ ፓትሪሰን ዶርጉ ነው። የግራ መስመሩን ይዞ የሚጫወተው ተጫዋች ነው። እኛ በፕሮግራማችን ላይ ሰርተነዋል። አድማጮቻችን፣ ፓትሪሰን ዶርጉ ማን ነው፣ እንዴት ይጫወታል የሚለው ያንን ፕሮግራም ተከታተሉ። ይህ የዝውውሩን የምናቀርብበት ፕሮግራማችን ነው። አድማጮቻችን፣ እንግዲህ ጋርናቾን ሙሉ በሙሉ ክፍት ናቸው። ኮንቴ ደውሎ አናግረውታል ምን እንደሚፈልግ። የኮንቴ ፕሮጀክት በጣሊያኑ ከፍተኛ የሆነ አዲስ ፕሮጀክትን እየገነቡ እንዳሉና ጋርናቾ ምርጡ ተጫዋች እንደሚሆን፣ እንግዲህ ከዛ ውጭ ማክቶሚናይም በዛ ቡድን ውስጥ እንደሚገኝ ያንን ለማሳመን ጥረቶችን እያደረጉ ይገኛሉ። የዋጋ ጉዳይ ግን ልዩነት አለ። ማንቸስተር ዩናይትድ 60 ሚሊዮን ዩሮ ነው የሚፈልገው። ናፖሊ ደግሞ 40 ሚሊዮን ዩሮ ነው ያቀረቡት። ይህ ድርድር መደረግ የሚጠበቅበት ይሆናል። ወደ ሊቨርፑል ቤት እናቅና። ሊቨርፑል ቤት ስናቀና እንግዲህ አንድ ዜና ወጥቷል። አልፎንሶ ዴቪስ በባየር ሙኒክ ይቆያል። ባየር ሙኒክ የመቆየቱና የመፈረሙ ነገር አሁን እርግጥ እየሆነ መጥቷል። ይህንን ዝውውር እንግዲህ በዛው በባየርን ኮንትራቱን የሚያራዝም ከሆነ ለሊቨርፑል ይህ መጥፎ ዜና ነው። እንዴት ካላችሁኝ ሪያል ማድሪድ ከአልፎንሶ ዴቪስን ከማዘዋወር ይልቅ ትሬንት አሌክሳንደር አርኖልድ ማዘዋወር ይፈልጋሉ። አርኖልድ ወደ ሪያል ማድሪድ የማቅናቱ ነገር አሁን እንግዲህ አስፈላጊ ሆኖ እየመጣ ይገኛል። ሊቨርፑሎች አሁን ኮንትራት አቅርበውለታል። ምንም አይነት ውሳኔ አልሰጠም። ህዳር ወሩን ውድቅ እንዳደረገው የሚታወስ ነው። አሁን አዲስ ኮንትራት ለማቅረብ ጥረትን እያደረጉ ይገኛሉ። ከዛ ውጭ እንግዲህ በሊቨርፑል ቤት ጊትሰንን ይመለከታል። ባዮኖ ጊትሰን ቸልሲና ሊቨርፑል በጥብቅ ይፈልጉታል ይህንን ተጫዋች። ነገር ግን በዚህ የዝውውር መስኮት ለመልቀቅ በጣም አስቸጋሪ ይሆንባቸዋል። ዶርትመንዶች ይህንን ተጫዋች ማቆየት ይፈልጋሉ። ምክንያቱም ዶርትመንድ በሊጉ ራሱ ጥሩ ደረጃ ላይ አይገኙም። ስለዚህ ይህንን ተጫዋች ለማቆየት ያስባሉ። ነገር ግን አስቸጋሪ የሚያደርገው እንግዲህ ከፍተኛ የሆነ ገንዘብ ከቀረበላቸው ግን ዶርትመንድ ሁሌም የሚሸጥ ቡድን ስለሆነ ክፍቱ ነው፣ የሚሸጡት ይሆናል። በዚህ መርሳት የሌለባችሁ ግን ጊትሰን ዝውውር ላይ ብዙ ቡድኖች እንደሚፈልጉት በግልጽ ይታያል። ሊቨርፑል አሁን አዲሱ የተቀላቀለ በዝውውር መስኮቱ እንግዲህ ጊትሰንን ማምጣት ይፈልጋሉ። በተለይ ከዲያዝ ጋር ያለውን ኮንትራት ውሳኔ እያሰቡበት ይገኛሉ። ስለዚህ በጊትሰን ዲያዝን የመተካት ፍላጎት አላቸው። በቀጥታ የምናልፈው የመጨረሻው የዝውውሩ አካላችን የሚሆነው ስለ ቸልሲ እናውራው። አድማጮቻችን፣ እንግዲህ ቸልሲ ከብዙ ተጫዋቾች ጋር ንግግሮችን እያደረገ እንዳለ ይታወቃል። ቸልሲ በክረምቱ የዝውውር መስኮት ያስፈረመውን ሬናቶ ቬጋን እንግዲህ ሊለቁት ይችላሉ። ጁቬንቱስ እና ቸልሲ ዛሬ ብዙ ንግግሮችን አድርገዋል። ውይይቶችን እንዳደረጉ ብዙ የመገናኛ ብዙሃን ላይ ወጥቶ አይተነዋል። አንደኛው የሆነው ቸልሲ ለጁቬንቱስ እንግዲህ ሬናቶ ቬጋንና ቤን ቺልዌልን ከቸልሲ መውሰድ ይፈልጋል። በውሰት ነው የሚፈልጋቸው ሁለቱን ተጫዋቾችን። ብሬመን እንደተጎዳ ታውቃላችሁ ለጁቬንቱስ ለረጅም ጊዜ። ስለዚህ ሬናቶ ቬጋ ያን ቦታ ይተካል ብለው ያስባሉ። ካልሆነ ግን ዴሳሲንም ይፈልጋሉ። እነዚህን ተጫዋቾች መሸፈን የሚፈልጉትን ቦታ አይተው ነው። ችልዌልንም ለማምጣት ይፈልጋሉ። ካምቢያሶ ቡድኑን የሚለቅ ከሆነ ነው። ግን ካምቢያሶ እንግዲህ አሁንም በማንቸስተር ሲቲ በጥብቅ እንደሚፈለግ ታውቃላችሁ። ካምቢያሶ የምታውቁት ነው። በጣም ጥሩ የሆነ በግራም በቀኝ መሰለፍ የሚችል የካይል ዋከር ተተኪ ይሆናል ብለው ያስባሉ ማንቸስተር ሲቲዎች። ካምቢያሶን የሚወስዱ ከሆኑ በጁቬንቱስ ቤት ይህ ተጫዋች የሚለቅ ከሆነ ቀጥተኛ ተተኪው ነው ብሎ ያሰቡት ቤን ችልዌል ነው። ቤን ችልዌል ቸልሲዎች የሚፈልጉት በቋሚ ቡድኑን እንዲለቅ ነው። ውድ አድማጮቻችን፣ ከዛ ውጭ ሬናቶ ቬጋን የሚለቅ ከሆነ 30 ሚሊዮን ፓውንድ ዋጋ መድበውለታል። ለዚህ ይህንን ዋጋ የሚከፍል ቡድን ካለ ለመልቀቅ ይፈልጋሉ። ነገር ግን ጁቬንቱስ ይህንን ተጫዋች ብቻ ሳይሆን ከኒውካስትል ኬሊንም ይፈልጋሉ። ኬሊ የምታስታውሱት ነው እንግዲህ ከበርንማውዝ በነፃ ከለቀቀ በኋላ ወደ ኒውካስትል በነፃ ተፈርሞ ነበር። ይህ ተጫዋች የመጫወቻ ጊዜን እያገኘ ስላልሆነ እንግዲህ ወደ ጁቬንቱስ የማቅናት እድል ሊኖረው ይችላል። ነገር ግን በእነዚህ ጉዳዮች ብቻ አይደለም የተወያዩት። ዱሳን ቪሃሎቪችንም ቸልሲዎች ይፈልጋሉ። ስለዚህም በውሰት ለማምጣት ድርድሮችን ለማድረግ ከጁቬንቱስ ጋር አሁንም ንግግሮችን እያደረጉ እንዳሉ መረጃዎች ያሳያሉ። ጁቬንቱስ በውሰት የሚለቅ ከሆነ ወደ ቸልሲ መምጣት እና በቸልሲ በተለይ ከጃክሰን ጋር መፎካከርን የሚያስብ ይሆናል። ነገር ግን ትልቁ ዜና የወጣው ስለ መሐመዱ ሳር ነው። እንግዲህ መሐመድ ሳር በስትራስቡርግ ብሉኮ ግሩፕ ወይም ደግሞ እንደምታስታውሱት የቼልሲ ባለቤቶች ክለር ካፒታል እና የብሉኮ ግሩፕ ናቸው። ሁለቱ በአንድ ላይ ነው የገዙት። የብሉኮ ግሩፕ እንግዲህ በዓለም ላይ ብዙ ክለቦችን የመያዝ ጽንሰ ሀሳብ ያለው የአመሰራረት ነው። ስትራስቡርግን ገዝተዋል። በስትራስቡርግ ጥሩ ሂደቶችን እያደረጉ ይገኛል። ስለዚህ ከዛኛው ክለባቸው መሐመድ ሳርን ለማስፈረም ጥያቄዎችን አቅርበዋል። Almost ተጠናቋል። 15 ሚሊዮን ዩሮ ለ19 ዓመቱ ተጫዋች አወጣውበታል። ነገር ግን አንድ የሚገርም ስያሜ አይቻሉ። አዲሱ ኮናቴ ነው ነው የሚሉት ይህንን ተጫዋች ውድ አድማጮቻችን፣ አዲሱ ኮናቴ ነው፣ በጣም የሚገርምና ድንቅ ተጫዋች ነው ብለው ያምናሉ። ይህንን ተጫዋች ቸልሲዎች ያስፈረሙበት መንገድ በጣም የሚገርም ነው እና መሳጭ ነው። ውድ አድማጮቻችን፣ ይህ ተጫዋች ከሊዮን ነው የፈረመው። በ10 ሚሊዮን ዩሮ ወደ ስትራስቡርግ ፈረመ። ሊዮን በ financial ችግር ውስጥ እንዳለ ታውቃላችሁ። በሊዮን ከ17 ዓመቱ ጀምሮ የተጫወተ ጥሩ performance ያለው ተጫዋች ነው። ስለዚህ ወደ ስትራስቡርግ ወሰዱት። ፖል ስታንሊ እና እንዲሁም ደግሞ ስቱዋርት አሁን ይህ ተጫዋች ለቸልሲ ቡድን ይመጥናል ብሎ ያስባሉ። ሙሉ በሙሉ ተጫዋቹን ያስፈረሙትና በስትራስቡርግ ሙሉ ዓመቱን ጨርሶ ዓመቱ ሲያጠናቀቅ ግን ያመጡታል። ይህ ማለት እንግዲህ ማንቸስተር ሲቲዎች አምና እንግዲህ ከጂሮና ተጫዋች አስፈርመዋል። ድንቅ ተጫዋች የሆነውን ሳቪኒዮን ከዛ ሲያመጡ ያደረጉትን style አሁን ደግሞ መሐመድ ሳርን ቸልሲዎች ተጠቅሞበታል። እንግዲህ ቸልሲ አሁንም እንግዲህ በእኔ እይታ የታዳጊ ተጫዋቾችን እያበዛ ያለ ይመስላል። እንግዲህ መሐመድ ሳር በጣም አስደናቂ ተጫዋች ነው። አድማጮቻችን ቃል የምንገባው በነገ ስለዚህ ተጫዋች ሙሉ የሆነ ፕሮግራም እንሰራለን። ሀሪፍ የሆነ ምን አይነት ተጫዋች ነው፣ ምን አይነት ብቃት አለው የሚለውን። ነገር ግን ይህ ሙሐመድ ሳር እንግዲህ በቸልሲ ታዳጊ ተጫዋቾች፣ ይህ ተጫዋች 19 ዓመቱ ነው። አችፖንጋ አለ ውድ አድማጮቻችን፣ አንሲልሞ አለ ከቦካ ጁኒየርስ የመጣው፣ ሶስት 19 ዓመት ታዳጊ ተከላካዮችን የመሀል ተከላካዮች አሏቸው ማለት ነው ቸልሲዎች። ቸልሲ በዚህ ብቻ በቃም እንግዲህ ጃኦ ፌሊክስን የመልቀቅ ዕድል ሊኖረው ይችላል። Agent ኡ ጆርጅ ሜንዴዝ አሁንም አስተያየቶችን እየሰጠ ይገኛል። ከዛ ውጭ በሚገርም ሁኔታ ፋብሪዚዮ ሮማኖ እንደተናገረው ይህ ተጫዋች ከብዙ ክለቦች ጥያቄዎች እየቀረቡለት ይገኛሉ። እውነት ቸልሲን ይለቃል አይለቅም? እንግዲህ ትልቁ ጥያቄ ነው የሚሆነው። ሌላኛው በቸልሲ ጋር በተያያዘ ሌላኛው መረጃ የሚሆነው ክሪስቶፈር ንኩንኩ ጉዳይ ነው። ቸልሲ አሁንም 70 ሚሊዮን ዩሮ ካልተከፈለ ይህንን ተጫዋች አለቅም ብለው እየጠበቁ ነው የሚገኙት። 70 ሚሊዮን ዩሮ የማይከፍል ቡድን ከሌለ ይህንን አለቀውም። ምክንያቱም ይህ ተጫዋች ከካራቭስኬሊያ እኩል ዋጋ አለው ብሎ ቸልሲዎች ያምናሉ። እንግዲህ ድርድሮቹ እንደቀጠሉ ናቸው። ማቲያስ ቴልን ለማምጣት ይፈልጋሉ። ማቲያስ ቴል ግን በባየር ሙኒክ ነው መቆየት የሚፈልገው ወደ ቸልሲ ከመምጣት ይልቅ፣ ያ ትንሽ አስቸጋሪ አድርጎባቸዋል። ቸልሲ ሌላኛው መረጃ የሚሆነው እንግዲህ በዝውውር መስኮቱ ላይ አሁንም ተከላካይን ይፈልጋሉ። ተከላካይ ደግሞ ከበርንማውዝ ሁሰንን እና እንዲሁም ደግሞ ዛባራኒን ሁለቱንም ተጫዋቾች ይፈልጓቸዋል። በጥንቃቄ እያዩቸው ይገኛሉ። ዝውውራቸው መቼ ይጠናቀቃል የሚለው ግን በክረምቱ ሊሆን ነው የሚችለው። በአሁኑ የዝውውር መስኮት በርንማውዝ እነዚህን ተጫዋቾች የመልቀቅ ምንም አይነት ፍላጎት የላቸውም። በሊቨርፑል እንጨርሱ አድማጮቻችን። ኢብራሂማ ኮናቴ የኮንትራት ድርድሮችን እያደረገ እንዳለ በግልጽ አምኗል። ነገር ግን ኮንትራት ድርድሮቹ መቼ እንደሚጠናቀቁ አልታወቀም። የመጀመሪያውን ንግግር ግን አድርገናል በማለት ለሊቨርፑል ደጋፊዎች ጥሩ ዜናን ሰጥቷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።